መንግስት በቅርቡ ይፋ ያደረገው ወደ ተሟላ የማክሮ ኢኮኖሚ ማሻሻያ የመግባት ጉዳይ በተለያዩ አካላት ልዩ ልዩ ምልከታዎችን እያስተናገደ ይገኛል። በማሻሻያው ላይ ከተቀመጡ ጉዳዮች መካከል ደግሞ የገቢ ጉዳይ አንደኛው ነው። አሁን ላይ በማክሮ ኢኮኖሚ ማሻሻያው ዙሪያ ያሉ መረጃዎችን ለማጥራት መንግስት ተጨማሪ ስራዎችን መስራት እንዳለበት ከፋና ብሮድካስቲንግ ኮርፖሬት ጋር ቆይታ ያደረጉ የመካከለኛ ግብር ከፋዮች ያነሳሉ።
ማሻሻያ ተብሎ የመጣው ነገር በጣም ትልቅ confusion ፈጥሯል። ስለዚህ ይሄ confusion ደግሞ eliminate ሊሆን የሚችለው source ኡ በጣም መብዛት መቻል አለበት። በ foreign direct investment ም ቢሆን በግብርም ቢሆን ግብር በታማኝነት እንዲከፈል መንግስት platform ኦችን በጣም ማስተካከል አለበት ብዬ አስባለሁ።
ማህበረሰቡ ይህንን የማክሮ ኢኮኖሚ ለውጡን በደንብ እንዲረዳው ማድረግ ያስፈልጋል። አብዛኛው ሰው ከአንድ ጉዳይ ጋር ብቻ ነው የሚያያይዘው። የማክሮ ኢኮኖሚክስ ለውጡ ግን ብዙ ሰፊ ነገሮች የያዘ ነው። እንደ ሀገር ልንቀጥል ካሰብን ይህንን የማክሮ ኢኮኖሚ concept ኡንና ዝርዝር ነገሩን ማወቅ ይጠይቃል።
መንግስት ገቢውን ለማሳደግ ሲያስብ አንዱ ሊሰራው የሚገባው ጉዳይ ኢኮኖሚ የሚያመነጨውን ሀብት በአግባቡ መሰብሰብ ይገኝበታል። ለመሆኑ ይህንን ለማድረግ የሚያስችል አቅም ተፈጥሯል ወይ ስንል ለገቢዎች ሚኒስትሯ አይናለም ንጉሴ ጥያቄያችንን ሰነዝርን።
በ2017 ብቻ የ tax to GDP በ1 percentage point እንዲያድግ ታሳቢ ያደረገ እቅድ አቅደን ነው ወደ ስራ የገባነው። ግብር ከፋዮች የሚጠበቅባቸውን ግብር በወቅቱና በትክክል አሳውቀው የሚከፍሉበትን አሰራር መዘርጋት ነው። ከዛ አንጻር አንዱ ያለው የ electronic taxation ስርዓት ነው። ሁለተኛው ደግሞ ከቴሌብር ጋር ከኢትዮ ቴሌኮም ጋር ሆነን የዘረጋነው፣ እሱም ወደ ስራ ገብቷል ማለት ነው። ሌላው ይህንን እቅድ ለማሳካት ምን አስቻይ ሁኔታዎች አሉን የሚለውን በአሰራር፣ በሰው ኃይል የት ላይ እድሎች አሉ የሚለውን በደንብ review አድርገናል።
በማክሮ ኢኮኖሚ ማሻሻያው ተጠባቂውን ገቢ እውን ለማድረግ የገቢዎች ሚኒስቴር እሰራዋለሁ ብሎ ካስቀመጣቸው ጉዳዮች መካከል ከዚህ በፊት በታክስ መረቡ ያልታቀፉ እንዲሁም የሚገባቸውን ያክል በማይከፍሉት ላይ ጥብቅ እርምጃ መውሰድን የሚመለከተው ይገኝበታል።
አንዱ የኛ ኢኮኖሚ ችግር የ informal economy ወይም ደግሞ የህቡዕ ኢኮኖሚ መኖሩ ነው። እየሰሩ በታክስ ስርዓት ውስጥ ያልታቀፉ አካላት ወይም ደግሞ በታክስ ስርዓትም ውስጥ ሆነው መክፈል የሚገባቸውን ያክል የማይከፍሉ አካላትን ስርዓት ማስያዝ በልዩ ትኩረት የሚሰራ ነው ማለት ነው። ይሄን ለማድረግ በአንድ በኩል መደበኛ የኦዲት ስራችንን ሰፋ አድርገን እንሰራለን። ከዛ ባሻገር ደግሞ ከመደበኛ ኦዲት በተጨማሪ የምርመራ ኦዲት ስራችንም ትንሽ ሰፋ ባለ መንገድ ህገወጦችን ወደ ህጋዊ ስርዓት ሊያስገባ በሚችል መንገድ ሰፋ አድርገን የምንሰራበት ሁኔታ አለ ማለት ነውና እንደ ተቋም ይህን እቅድ ሊያሳካ የሚችል የሰው ኃይል ቅድመ ዝግጅት አድርገናል። በቴክኖሎጂም በርካታ ስራ ላይ ያሉ ወደፊትም ወደ ስራ የምናስገባቸው አሉ። ይህን ለማድረግ የሚያስችል የሎጂስቲክ ቅድመ ዝግጅትም አድርገናል።
በተለይ መንግስት የታክስ መሰረቱን ለማስፋት የጀመራቸውን ስራዎች አጠናክሮ መቀጠል እንዳለበትና አስፈላጊ መመሪያዎችን ከማሻሻያው እኩል በመተግበር የሀገር ውስጥ አምራቾችን በማበረታታት ገቢያቸው እንዲያድግ ካደረገ በተዘዋዋሪ መንግስት ገቢው ይጨምራል ብለው እንደሚያምኑ ግብር ከፋዮች ያነሳሉ።
Directive ኦች ከወጡ ከስንት ዓመት በኋላ ነው ብዙ ጊዜ እየተተገበሩ ያሉት እና እንደወጡ enforcement ቢኖረው፣ ቀጥታ ወደ ስራ ቢገባ፣ ወደ ስራ ለማስገባት ደግሞ ቀድሞውኑ ስራ ከመጀመሩ በፊት ለዛ ስራ የሚያስፈልገው platform እንዳልነው እነሱ ይሄ መደላደል ያልከው ነገር በጣም መስተካከል መቻል አለበት። ስለዚህ በሀገር ውስጥ ሊሰሩ የሚችሉ potential sector ኦችን free በማድረግና እነሱን subsidize ማድረግ ነው። Potential ያላቸውን ከዩኒቨርሲቲ ጀምሮ ምን አይነት ዝንባሌ እንዳላቸው even ከመመረቂያ ጽሁፎች ሁሉ ተነስቶ አንዳንድ ባንኮች እንደውም ያወዳድራሉ አይደለ? ልህቀት ያላቸውን አንዳንድ ነገር ያላቸውን ይሸልማሉ፣ ወደ ስራ ያስገባሉ። እና መንግስት እንደነዚህ አይነት potential ያላቸው ሰዎች ላይ subsidize የሚያደርግ ከሆነ በጣም የብዙ ብዙ ሴክተሮች ይፈጠራሉ። ከውጭ የምናመጣቸው ነገሮች ይቀራሉ። ገቢውን በጣም እየሰፋ ይሄዳል ብዬ አስባለሁ።
ከሌሎች ሀገራት ተሞክሮ አንጻር ስናይ የእኛ ሀገር በጣም ዝቅተኛው የገቢ አሰባሰብ ላይ ነው ያለው። የታክስ base ኡም አነስተኛ ነው ብሎ መውሰድ ይቻላል። ብዙ የታክስ base ሊሆኑ የሚችሉ ብዙ የታክስ መሰረቶች አሉ ብዬ አስባለሁ እንደ ግለሰብ። ነገር ግን በቀጣይ ገና በብዛት መስፋት ያለባቸውና ነገር ግን ማህበረሰቡ የሚጠቀምበት፣ ዞሮ ዞሮ ገቢ ሲከፍል አንድ ግለሰብ ተመልሶ የእሱ ልጆች ራሱ የሚጠቀምበት ነው በአብዛኛው።
የታክስ መሰረትን ለማስፋት ከፍተኛ ትኩረት መስጠቱን የሚያነሳው የገቢዎች ሚኒስቴር በበኩሉ በ2017 በጀት ዓመት ከ10 ሺህ በላይ የሚሆኑ አዳዲስ ግብር ከፋዮችን ወደ ታክስ ስርዓቱ ማስገባትን ጨምሮ ሌሎች ስልቶችን መንደፉን ገልጿል።
በ2017 በጀት ዓመት ከ10 ሺህ በላይ ግብር ከፋዮችን register በማድረግ ወደ ታክስ መረቡ እናስገባለን ብለን ይዘናል ማለት ነው። ስለዚህ የግብር ከፋዮችን ቁጥር ማብዛት አንዱ የታክስ መሰረት የማስፋት አቅጣጫ ይሆናል ማለት ነው። በግብር ከፋዩም ዘንድ ደግሞ ሊወሰድ የሚገባ ኃላፊነት ይኖራል ማለት ነው እና አሁን ባሉት ላይ ጫና ማድረግ ሳይሆን base ኡን የማስፋት፣ ያሉትን በትክክል እንዲከፍሉ ማድረግ ላይ ትኩረት ያደረገ ነው ማለት ነው።